ፊልሙ በ1865 ዓመተ ምህረት በኢንግላንድ እያሳየን ይጀምራል። እዛም የነበሩትን የካትሪንና የአሌክሳንደርንም የጋብቻ ስነ ስርዓትንም እንመለከታለን። አሌክሳንደርም ካትሪንን በእድሜ የሚበልጣት ሰው ሲሆን ነገር ግን የመጣው ደግሞ ሀብት ከነበራቸው የቤተሰብ አባላቱ ነበረ። በዛን ቀን ማታ ሞግዚቷ አና ካትሪንን ለመጀመሪያ ምሽቷ ታዘጋጀታለች። ፈርታም እንደሆነም በምትጠይቃት ሰዓት ግን ካትሪን በጣም እንደፈራች ትናገራለች። ብዙም ሳይቆይም አሌክሳንደርም ወደ ክፍል ውስጥ ይገባና በሁሉም ነገር ምቹ እንደሆነች ይጠይቃታል። ከዚያም ከዚህ ቤትም መቼም ቢሆን መውጣትም እንደማትችል በሚነግራት ሰዓት በፈረስ መዝናናትን ትወድ ስለነበረ ይሄ ሐሳቡ ቅር ያሰኛታል። ቢሆንም ግን የእሷን ሐሳብ ችላ በማለት ልብሷን እንድታወልቅ ይነግራታል። እሷንም ከተመለከታትም በኋላ መብራቱንም በማጥፋት ምንም ሳያደርግ አልጋው ውስጥ ገብቶ ይተኛል። በቀጣዮቹ ቀናት የካትሪን ህይወት በጣም አሰልቺና ደባሪ ይሆንባታል። ምክንያቱም ከቤት እንኳን መውጣት አትችልም ነበረ። አንድ ቀን ምሽት ላይም ካትሪን ይሰለቻትና መቀመጡም ወደ እንቅልፏ ለመሄድ ትነሳለች። ቢሆንም ግን አማቷ ቦሪስ በማስጠራት ነቅታ እንድትጠብቅና አሌክሳንደርንም እንድትጠብቀውም ይናገራል። ለሞግዚቷም ካትሪን መቼም ቢሆን መተኛት እንደሌለባትም ይናገራል። ከሰዓታት በኋላ አሌክሳንደር ሰክሮ ወደ ክፍል ውስጥ ይገባል። አናንም እንድትሄድም ከነገራትም በኋላ ካትሪንን እንደተለመደው ልብሷን እንድታወልቅ ይነግራታል። ከዚያም ዝም ብሎም ከተመለከታትም በኋላም እንደ በፊቱም ወደ እንቅልፉም ይመለሳል። በቀጣዩ ቀን በቁርስ ሰዓት ላይ ቦሪስ አሌክሳንደር ለአንድ ለትልቅ ስራ ከዚህ እንደሄደ ይናገራል። ስለዚህም ለቀጣዮቹ ሳምንታትም እዚህም የማይመጣ መሆኑንም ያሳውቃታል። በዚህም ጊዜ አቅሞቿን በሙሉ በማሰባሰብም ሲመጣም ለአሌክሳንደር መተንፈሻ መስጠት እንዳለባት ይናገራል። ልክ በሄደም ሰዓት ካትሪን ነፃነቷን ፈልጋም ስለነበረም በድብቅ ከቤት ውስጥ ትወጣለች። እናም ዞራም ወደ ቤትም ትመለሳለች። በሌላኛው ቀን ጠዋት ላይ ካትሪን ከሩቁ አንዳንድ ድምጾችን ትሰማና ትነቃለች። ወደ ሰራተኞቹ ክፍልም ባመራች ሰዓት የጉልበት ሰራተኞች ወደ ሴቶቹ ክፍል ለሌላ ነገር መግባታቸውን ትመለከታለች። እዛ የነበረውም ሰባስቲያን የተባለም ሰራተኛም ይህንን እያደረጉ የነበሩት ክብደቷን ለመመዘን እንደሆነ ይናገራል። እሷም ግን በዛ በመናደድ ሁሉም ሰው ወደ ግድግዳው ፊቱን እንዲያዞር ከነገረቻቸው በኋላ በምላሹም ደግሞ የእሷ ክብደት ስንት እንደሆነ ትጠይቃቸዋለች። በዚህም ጊዜ ሰባስቲያን እሷንም አንስቶ ለመመዘንና ክብደቷንም ለማወቅ ሲል ሊያነሳት ሲሞክር ትገፈትረዋለች። እናም ባለቤቷም ጊዜያቸውን እንዲያባክኑ ሲሉ ብቻ ገንዘብን እንደማይከፍላቸውም ተናግራም ከዛ ትሄዳለች። በኋላ ላይ ካትሪን አናን የሰባስቲያን ስም ማን እንደሆነ ትጠይቃታለች። ይህም ደግሞ በሱ የተሳበች እንደሆነ ያሳውቀናል። በቀጣዩ ቀን ካትሪን በመንገዷ እየሄደች ሳለ ሰባስቲያን ከሩቅ ይመለከታትና መንገድ ጠፍቶባት ከሆነ በሚል እየጮኸ ይጣራል። ቢሆንም ግን ፈገግ በማለት ችላ ብላው ትሄዳለች። በዛን ቀን ማታ የካትሪን ቤት ይንኳኳል። ሄዳን በምትከፍተው ሰዓት ሰባስቲያን እንደደበረው በመናገር ቤት ውስጥ ለመግባት ይሞክራል። እንደምንም ገፍቶ ግን በበሩ ከገባ በኋላ በግድ ካትሪንን ይስማታል። ካትሪንም በዚህ ሰዓትም ትነክሰዋለች። ቢሆንም ከደቂቃዎች በኋላ ግን ይህም ፍላጎት የእሷ መሆኑን እንገነዘብና አብረውም ሲተኙም እናያለን። በቀጣዩ ቀን ጠዋት ላይ አና ካትሪንን ለመቀስቀስ ስትል ትመጣለች። ራቁቷንም ተመልክታት ስለነበረም በዛ ትደነግጣለች። ቀጣይም ካትሪን እና ሰባስቲያን በድጋሚ ያንን ነገር ሲያደርጉ እንመለከታለን። ከቀናት በኋላም የከተማው ቄስ ድንገት ወደ እነሱ ይመጣል። ለካትሪንም ለምን ከቤተ ክርስቲያን እንደምትቀር ይጠይቃታል። ዝም ብላም በየመንገዱ መንከራተት እንደሌለባት በሚነግራት ሰዓት ካትሪን ቀና ብላ አናን ትመለከታታለች። ሚስጥሯን የሚያወጣችባት ሴት እሷ እንደሆነችም ታውቃለች። በኋላ ላይ አና ማሽሩሞችን ለመሰብሰብ ስትል ወደ ውጭ ትወጣለች። እዛም በመንገድ ላይ የነበረውንም ሰባስቲያንንም ድንገት ታገኘዋለች። የእሱና የካትሪንንም ግንኙነት እንዳወቀችና አሌክሳንደርም ይህንን ነገር የሚያውቅ ከሆነ ግን በእነሱ ላይ ብዙ ችግር ሊፈጥር እንደሚችል ትናገራለች። ሰባስቲያንም ይህንን ከሰማ በኋላ በማንገራገር ትቷት ይሄዳል። በኋላ ላይ ካትሪንና ሰባስቲያንም በድጋሚም ሲገናኙ እንመለከታቸዋለን። አናም እየተመለከተች በነበረችም ሰዓትም ሰባስቲያንም ድንገት ቀና ይላል። በዛን ሰዓትም ከዛ ተነስታ ትሄዳለች። ከቀናት በኋላ በቀጣዩ ቀን ቦሪስ መመለሱን በመናገር አና ካትሪንን ትቀሰቅሳታለች። ቢሆንም ወደ ሜዳው ስለሄደ ግን ልታገኘው የምትችለው በራቱ ጊዜ ብቻ ነበረ። በዛን ሌሊት እራት ሊበሉ በተቀመጡበት ሰዓት ላይ ቦሪስ አሌክሳንደር የት እንደሆነ ይጠይቃታል። ቢሆንም ካትሪን ግን ስለዚህ ነገር የምታውቀው ነገር እንደሌለ ትናገራለች። ይህንን በመከተልም ቦሪስ የወይን መጠጥን እንድታመጣለት ለአና ይጠይቃታል። ቢሆንም አና ግን ሄዳ ስታይ ሙሉን ካትሪን ጨርሰው ነበረ። ቦሪስም መጠጡ የት እንደሄደ ይጠይቃታል አናን። ቢሆንም ግን የካትሪንን ጥፋት ማውጣት ያቅታትና ዝም በምትል ሰዓት እንድትንበረከክ ይነግራታል። እንደ እንስሳም መሆን ከጀመረችም እሱም ከዚህ በኋላ እንደ እንስሳም እንደሚያያት ይናገራል። በዛን ሰዓት ግን ካትሪን ምንም ነገር ባለመናገር ምንም ቅሬታም ስለማይሰማት ዝም ብላ ትመለከታለች። በኋላ ላይ ቦሪስ ስለ ሰባስቲያንና ስለ ካትሪን ግንኙነት ይሰማል። ከዚያም ሰባስቲያንም ወደሚተኛበትም ቦታ ሰዎችን ይልክና እንዲደበድቡትም ያደርጋል። መታሰሩንም የሰማችው ካትሪን ቦሪስን ስለ ነገሩ ለመጠየቅ ትሄዳለች። ወዲያውኑም ሰባስቲያንን መልቀቅ እንዳለበትም በንዴት በምትነግረው ሰዓት ቦሪስም በዛ በመናደድ ከዚህ በኋላ እሷን ምን ማድረግ እንዳለበት እስኪያውቅ ድረስ ደግሞ ማየት እንደማይፈልግ ይናገራል። ቢሆንም ካትሪን ግን ምንም የምታፍርበት ነገር እንደሌለና ይልቁኑ የሚያስጨንቃት የሰባስቲያን መታሰር መሆኑን በምትናገር ሰዓት ቦሪስም ይናደድና ለልጁ አሌክሳንደርም ልጅ ስላልወለደችለት ትልቁ ጥፋት እሷ ጋር እንደሆነ ይናገራል። ቢሆንም ካትሪን ግን ልጅ ላለመውለዳቸው ትክክለኛው ምክንያት እሷ ሳትሆን አሌክሳንደር መሆኑን በጩኸት ትናገራለች። ይህም ቦሪስ በጥፊ እንዲመታትም ይገፋፋዋል። በቀጣዩ ቀን ጠዋት ቦሪስ ቁርስ እየተመገበ በነበረበት ሰዓት ላይ ካትሪንን በድጋሚ ይደባደብና ወደ ራሱ ክፍል ውስጥ ይገባል። እሷም በዛን ሰዓት በሩ ላይ አንድ ወንበርን ታስደግፋለች። በዚህም ምክንያት ከዛ ቤት ውስጥ መውጣት አይችልም። ከዚያም አናን አብራት እንድትመገብ ትጠራታለች። ብቻዋንም መመገብም እንደማትወድም ትናገራለች። ከደቂቆች በኋላ ቦሪስ በክፍሉ ውስጥ መጮህ ይጀምራል። መውጣትም ያቃተው ሲሆን በሩን እንዲከፍቱለት በሚናገር ሰዓት ግን አናም ልትከፍትለት ትነሳለች። ቢሆንም ካትሪን ግን ታስቆማታለች። በመጨረሻም የእርዳታ ጥሪውን ባቆመበት ሰዓት ላይ ካትሪን አናን በአካባቢው ያለውን ዶክተር እንድትጠራው ትናገራለች። ስለዚህም ሮጣ ዶክተሩን ለመጥራት በሄደችበት ሰዓት ላይ ካትሪን በሌላ በኩል ሰባስቲያን ታስሮበት ወደ ነበረው ክፍል ትመጣለች። አናም ዶክተሩን ይዛ ስትመጣ ለቦሪስ ግን ጊዜው ዘግይቶ ነበረ። ምክንያቱም ከዚህ በፊት ነበር የሞተው። እዛ የነበረውም ዶክተር አሟሟቱ የተፈጥሮ እንደሚመስልና በነበረበትም የልብ ህመም ምክንያት ይህ ሞት ሊፈጠር እንደቻለ ሐሳቡን ይናገራል። አናም ይህንን ተመልክታ ስለነበረና በሰውየው ሞት ውስጥም ደግሞ እሷም ተጠያቂ እንደሆነች በማሰብ በክፍሏ ውስጥ ማልቀሷን ትቀጥላለች። በቀጣይ ካትሪን በተቀመጠችበት ከአሌክሳንደር አንድ መልእክት ይደርሳታል። እሱም ደብዳቤን የጻፈ ሲሆን አባቱንም ይወደው ስላልነበረ ለሱም ቀብር ጊዜም መቼም ቢሆን እንደማይገኝም የሚናገር ደብዳቤ ነበር። ከቀብሩ ስነ ስርዓት በኋላ ካትሪን ቤቱን ሙሉ ለሙሉ ትቆጣጠረዋለች። ሰባስቲያንንም አዲስ ልብስም ታለብሰዋለች። ለአናም ከዚህ በኋላ እሷን ስለማታምናት ምግቧን እሷ ሳትሆን ሌላ ሰራተኛ እንዲያዘጋጅላት እንደምትፈልግ ትናገራለች። በዛም ጊዜ አና ዱቄቱን ስታቡካ በንዴት ውስጥ መሆኗን እንመለከታለን። ያንንም የተመለከቱም እዚያ የነበሩ ሰራተኞችም ለሰውየው ሞት ራሷን ጥፋተኛ እንዳታደርግና የምትለቅማቸውን ማሽሩሞች እሱ ላይ ምንም አይነት ነገር ሊያደርሱ እንደማይችሉ ይነግሯታል። በኋላ ላይ ካትሪን ከሰባስቲያን ጋር በመገናኘት ለእሱ ያላትን ስሜት ትነግረዋለች። ቢሆንም ግን እሱ ያስፈራው የነበረው አና የእነሱን ግንኙነት ለሰዎች ግልጽ እንዳታደርገው የሚለው ነበረ። ቢሆንም ግን አና ያን ያክል ልታስፈራቸው የምትችል ሴት እንዳልሆነችና ችግርም እንደማትፈጥርባቸው በመናገር እንዲረጋጋ ትነግረዋለች። ከቀናት በኋላ ካትሪን ከሰባስቲያን ጋር ተኝታ እንመለከታታለን። ድምፅን በምትሰማበት ሰዓት ስትነሳ የባሏ ፈረስ እዛው አካባቢ ቆሞ ትመለከተዋለች። በዚህም በመደናገጥም ሰባስቲያንን ትቀሰቅሰውና በልብስ ማስቀመጫ ውስጥ እንዲደበቅ ትነግረዋለች። አሌክሳንደርም ወደ ክፍሉ ውስጥ ከገባ በኋላ ለምን እስካሁን ድረስ እንዳልተኛች ይጠይቃታል። እሷም በምላሹም የፈረሱ ድምጽ ሊያስተኛት እንዳልቻለ ትናገራለች። ልክ በዛን ሰዓት ግን ቀበቶን ባልጋው ላይ ይመለከትና በዛ ጥርጣሬ ውስጥ ይገባል። ቢሆንም ግን እሷ በእርሻው መካከል እንዳገኘችው በመናገር አሁንም ለልብሷ እየተጠቀመችበትም እንደሆነ ትናገራለች። የሚጠጣውንም ሻይ ካቀረበችለትም በኋላ ቁጭ ብለው ሲያወሩ እሱ ከሄደ በኋላ እንደወፈረችና ሁሉም ነገር እንደተስማማትም ይነግራታል። ምንም እንኳን ለሷ ባይታወቃትም ነገር ግን ከሌላ ሰው ጋር ግንኙነት መጀመሯን ሁሉም ሰው እያወራ እንደሆነ ይናገራል። አሌክሳንደርም ይሄ ስራዋ እሱ ላይ ትልቅ ውርደትን እንዳስከተለበት ይነግራታል። መጥፎ መጥፎ ስሞችንም እያነሳ በሚሰድባት ሰዓት ካትሪን ግን ሁሉንም ነገር ችላ ትላለች። በመጨረሻም የልብስ ማስቀመጫውንም በመክፈት እዛ የነበረውን ሰባስቲያንም ታስወጣዋለች። ከዚያም አሌክሳንደርም እየተመለከታቸውም ከሱ ጋር ለመተኛት ትሞክራለች። ቢሆንም ግን አሌክሳንደር ያን ያክል ንዴቱን ተቆጣጥሮ ሊጠብቅ አልቻለም። ካትሪንንም በጥፊ ከመታትም በኋላ ከሰባስቲያን ጋርም ድብድባቸውን ይቀጥላሉ። በዛን መሃል ግን ካትሪን ሰባስቲያንን ከኋላ ትመታዋለች። ከወደቀም በኋላ በተደጋጋሚ መልኩም ትመታውና በመጨረሻም እንዲሞት ታደርገዋለች። ያንን ካደረገች በኋላም ሰባስቲያንን ለመሳም ትሞክራለች። ቢሆንም ግን ባደረገችው ነገር ሰባስቲያን ሙሉ ለሙሉ ተደናግጦ ነበረ። በኋላ ላይ ግን ሊያደርገው የሚችለው ነገር ስላልነበረ የአሌክሳንደርን አስክሬን እዛ በነበረው ጫካ ውስጥ ይቀብረዋል። ካትሪን በሌላ በኩል ደግሞ ፈረሱንም ትገልና እዛ ጫካ ውስጥ እንዲወድቅ ታደርጋለች። ከዚህም ጊዜም በኋላ ሰባስቲያንና ካትሪን ሲያወሩ ሰባስቲያን ከዚህ በፊት ባደረጉት ነገር ምክንያት በቅዠትም እየመጣበት ስለሆነ አይምሮ ነፃ ሊሆን እንዳልቻለ ይነግራታል። ካትሪን በሌላ በኩል ግን እሱን የማይገሉት ከሆነ እሱ ቀድሟቸው ሊገላቸው ይችል እንደነበረ ትነግረዋለች። ያንንም በማድረጋቸው አሁን አንድ ላይም ሊሆኑም እንደቻሉም ትናገራለች። በቀጣዩ ቀን ሰባስቲያን የቤቱ ባለቤትን ልብስ ለብሶ ይቀመጣል። ከትንሽ ቀናትም በኋላም አግነስ የተባለች ሴት ትመጣለች። ለካትሪንም አሌክሳንደር ከልጇ ጋር እንደተኛና እናም አሁን ያደገም ቴዲ የተባለም ልጅ እንዳላቸውም ትናገራለች። በመጀመሪያ ካትሪንም በነገሩ የተጠራጠረች ቢሆንም ነገር ግን መረጃዎቹ በተሰባሰቡ ሰዓት በመጨረሻ ታምናትና አግነስና ቴዲን እዛ ቤት ውስጥ ታስቀራቸዋለች። ሰባስቲያንም አሁን ቤቱን ለቆ መውጣቱ ስለማይቀር በዛ ይናደዳል። ምናልባትም ያቺ ሴትም እየዋሸችም ሊሆን እንደሚችልም ይነግራታል። ቢሆንም ካትሪን ግን አሳማኝ መረጃ እንዳላቸው ትናገራለች። በዚህን ጊዜም ሰባስቲያን ተቀምጦም አሌክሳንደር እንዴት ከሌላ ሴት ልጅ ሊኖረው እንደቻለ ቁጭ ብሎ ያስባል። ምክንያቱም ካትሪንን ነክቷት አያውቅም ነበረ። ከቀናት በኋላ ካትሪን ከሰባስቲያን ልጅ ማርገዟን ትመለከታለች። ስለሱም ለሰባስቲያን ለመናገር ስትል በየቦታው ሄዳ ትፈልገዋለች። ቢሆንም ግን በሰዎች መታየት ስለማይፈልግ በሄደችበት ቦታ እንዳለ ታጠዋለች። ከቴዲም ጋር አብረው ጊዜ ማሳለፋቸውን ይቀጥላሉ። እሱም ከሷ ጋርም ሲጫወት የሚደሰትም ይመስላል። የሁለቱንም አብረው መጫወት የተመለከተውም ሰባስቲያን በዛ መናደዱን ይቀጥላል። በድብቅም አና ማሽሩሞችን ወደምትሰበስብበት ቦታ ይመጣል። አብሯትም እንዲሄድ በሚጠይቃትም ሰዓት በመጀመሪያ ትደነግጣለች። ቢሆንም ግን በመጨረሻም ተስማምተውም አብረው መሄዳቸውን ይቀጥላሉ። አንድ ቀን ካትሪን ከቴዲ ጋር እየተጫወተች በነበረችበት ሰዓት ላይ ሰባስቲያንን ከሩቁ ትመለከተዋለች። እሱንም ለማዋራት በምትሄድበት ሰዓት ግን አብሯት እየተጫወተ የነበረው ቴዲ ከዛ እንድትሄድ ሊፈቅድላት አልቻለም። ቢሆንም ግን ተናዳ በምትጮህበት ሰዓት ቴዲ ፈርቶ ከዛ ይሄዳል። ተናዶም ስለነበረም ብቻውን ወደ ውሃው ዳርቻ ያመራል። በኋላ ላይም ካትሪን ቴዲ መጥፋቱን ከሰራተኞቹ ትሰማለች። በመጨረሻ ሙሉ የቤተሰቡ ሰራተኞችም እሱን ፍለጋ ወደ ጫካ ውስጥ ይገባሉ። ቢሆንም ግን ከውሃው አጠገብ ሰባስቲያን ያገኘዋል። በድብቅም ከኋላውን በመሄድም ይዘዋል። ቤት ውስጥ የነበሩት ካትሪንና ግን ቴዲ መጥፋቱን ተመልክቶ በዛ ተደናግጠዋል። ከደቂቃዎች በኋላ ግን ሰባስቲያን በብርድ ምክንያት ራሱን የሳተውን ቴዲን ወደ ቤት ያመጣዋል። ለልጁ የሚሆንንም ብርድ ልብስም እንዲያለብሱትም ይነግራቸዋል። ቢሆንም ግን አግነስ በሱ በመናደድ ከቤት ውስጥ እንዲወጣላት ትናገራለች። ሰባስቲያንም ካትሪንን ባገኛት ሰዓት በልጁ ምክንያት እሱ መዋረድ እንደማይፈልግ ይነግራታል። እሷም ግን የሚፈልገውን ነገር እንደምታደርግለት ቃል ትገባለታለች። ነገር ግን ከዛ እንዳይሄድ ትለምነዋለች። ቢሆንም ሰባስቲያን ግን ጊዜው እንደዘገየና ቴዲም ሊሞት ተዳርሶም እንደነበረም ይናገራል። ሰባስቲያን ግን ጊዜው እንዳለፈና ቴዲንም እዛው ባለበት መግደል ሲችል ነገር ግን ያንን ማድረግ ሳይችል ቀርቶ እንዳመጣው ይናገራል። ቢሆንም ካትሪን ግን ጊዜው እንዳልዘገየ ትነግረዋለች። እሷንም እንዲያምናትም ከነገረችውም በኋላ ካትሪን ወደ አግነስ ትሄድና ሌሊቱን ልጁን በመጠበቅ እንደምታሳልፍ በመናገር አግነስ ግን እንድትተኛ ትነግራታለች። አግነስም ከተኛች በኋላ ግን ካትሪን ሰባስቲያንን ወደ ቤት ውስጥ እንዲገባ ታደርገዋለች። በመጨረሻም ሁለቱም አንድ ላይ በመሆንም ያንን ልጅ በትራስ አፍነው ይገሉታል። ሰባስቲያንም ህፃኑ ልጅ ላይ ባደረጉት ነገር በጣም ይደናገጣል። ካትሪን በሌላ በኩል ግን በወንበሩ ላይ ተቀምጣ በሁኔታው ያዘነችና እያለቀሰችም ያለች ታስመስላለች። ጠዋት ላይ አና ወደ ክፍል ውስጥ ትገባለች። በዛን ሰዓትም ልጁ መሞቱን ተመልክታ በሁኔታው ትደናገጣለች። ዶክተሩም ወደ ቤቱ ከደረሰ በኋላ ካትሪን ለ10 ደቂቃዎች ያክል እንቅልፍ ወስዷት እንደነበረ ትናገራለች። እናም በነቃችበት ሰዓት ግን ህፃኑ ልጅ እየተነፈሰ እንዳልነበረም ትናገራለች። ዶክተሩም ባደረገው ምርመራ ቴዲ ታፍኖ መገደሉን ተመልክቶ ስለነበረ ምናልባት እሷ ሳታውቅ ወደ ቤት ውስጥ የገባ ሰው ሊኖር እንደሚችል ጥርጣሬውን ይነግራታል። ምክንያቱም ልጁ ላይ ትናንሽ ጠባሳዎች ተገኝተውበት ነበር። ቢሆንም ግን ካትሪን ልጁ ከውሃው ዳርቻ ራሱ ሲገኝ ፊቱ ላይ ጠባሳዎች እንደነበሩ ትናገራለች። ይህ በእንዲህ እንዳለ ሰባስቲያንን በዛፎቹ መሃል ሲያለቅስ እንመለከተዋለን። ልጁ ላይም ላደረገውም ነገር የጥፋተኝነትም ስሜት የተሰማውም ይመስላል። ለአምላክም ኃጢአቱን ከተናዘዘም በኋላም ወደ ቤቱ እየሮጠ መሄዱን ይጀምራል። እዛ ለነበሩትም ሰዎች እንዳለም እሱና ካትሪን ይህንን ልጅ እንደገደሉትና እንዴትም እንዳደረጉትም ይናገራል። በተጨማሪም ቦሪስና አሌክሳንደርንም የገደሉትም ራሳቸው መሆናቸውንም ይናገራል። ይህንንም በመስማት ግን ካትሪን ራሷን ነፃ ለማውጣት ስትል እየዋሸ መሆኑን ትናገራለች። ይህንንም ያደረጉት ሰባስቲያንና አና እንደሆኑ ትናገራለች። ሁሉም ሰው ማሽሩሞቹን የምትሰበሰበው አና መሆኗን ስለሚያውቁ ሁሌም ደግሞ ሰባስቲያንም እንደዛው ይከተላት ነበረ። ቦሪስም ከመሞቱ በፊት ሰባስቲያንን አስሮት ነበረ። ይህም ደግሞ አንድ ሰው ለመግደል ትልቅ ምክንያት ሊሆን ይችላል። ከዚያም በማልቀስም ቴዲንም ልክ እንደ ልጇ ታየው እንደነበረ ትናገራለች። አግነስም ወደ እሷ በመምጣትም እጇን ይዛ ታረጋጋታለች። ከዚያም በኋላ ፖሊሶች አናን ለመጠየቅ በመጡበት ሰዓት ላይ ነገሩን እሷ እንዳልፈጸመች ለመናገር አፏ ይተሳሰርባታል። እናም በመጨረሻም አይኗን በመጨፈን እሷ እንዳደረገችው ትናዘዛለች። በዚህም ምክንያት ሰባስቲያንና አና በአንድ ሰረገላ ሲወሰዱ እንመለከታለን። ወይ ወደሚገደሉበት ወይ ደግሞ ወደሚታሰሩበት ቦታም ሊሄዱም እንደሚችሉም እናስባለን። በመጨረሻው ትዕይንት ላይ አግነስ እቃዎቿን በመያዝ ከዛ ትሄዳለች። ቢሆንም ግን በቤት ውስጥ ካትሪን ከልጇ ጋር ብቻዋን እንደቀረች እንገነዘባለን።